አንዳንድ ሰዎች ህፃን ሲወለድላቸው በቀኝ ጆሮ አዛን በግራ ጆሮ ኢቃም ይባል ይላሉ። መረጃ ሲጠየቁ አያመጡም። እንዴት ነው ይሄ ነገር? ናም ከነብዩ ሰለላሁ ዐለይሂ ወሰለም መጥቷል። ኢብን አልቀይም ቱሕፈቱል መውዱድ ፊ አሕካም አልመውሉድ የሚለው ሪሳላ ላይ ጠቅሷል። ፈአዛን ማለት ተገቢ እንደሚሆን ከዛ ሐዲሶችን ጠቀሰ። ስለ ሐዲሶች ሰሂህነት ضعيفነት አላወራም። ሐዲሶቹ የመጡት አልሰበቱም። አንድ ሶስት ሐዲስ መጥቷል። ሸዲድ ضعف ነው። ከነብዩ ሰለላሁ ዐለይሂ የተረጋገጠ ሰሂህ የሆነ አው ሐሰን አው ሁጃ የሆነ ሐዲስ በዚህ ጉዳይ መሰረት አው በዚህ መስአላ መሰረት የሚሆን ነገር ሐዲስ አልመጣም፣ አልሰበተም። ያኒ መጥቷል፣ አልተረጋገጠም። እስካልተረጋገጠ እንዳልመጣ ይቆጠራል። ሁለተኛው ማረጉ አንድ ሰው አይመከርም። ሰው ከነብዩ ሰለላሁ እስካልሰበተ ድረስ አይመከርም። ሌላ ነገር ግን አለ። እሱ ምንድነው? ህፃን ልጅ ሲወለድም ከመወለዱም በፊት ፈዚክር ማለቱ ለሱ ጠቃሚ ነው። በዚህ መልኩ አዛን ተደርጎ አይለይም አው ኢቃም ተብሎ ሳይሆን ማንኛውም ነገር ታዊዝ ማረግ፣ ላኢላሃ ኢለላህን ማሰማት፣ ተልቂን ማረግ ገና ሳይናገር። ነብዩ ሰለላሁ ዐለይሂ ወሰለም ለው አነ አሐደኩም ኢዛ አታ አህለሁ ቃለ فبسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا قال إن قضي بينهما ولد لم يضره الشيطان أبدا። ነብዩ ሰለላሁ ዐለይሂ አንደኛችሁ ባለቤቱን ሲገናኝ ቢስሚላህ ብሎ ቢል ከዛ በኋላ አላህ ርዝቅ ቢረዝቃቸው አይ ልጅ ቢሰጣቸው ሸይጣን አይጎዳውም። ምንድነው አይጎዳውም? ዱንያ ላይ አይጎዳውም፣ አካሉ ላይ አይጎዳውም፣ ዲኑ ላይ አይጎዳውም፣ ወደ ኩፍር አይመልሰውም። ብዙ ተፍሲር ተሰጥቶታል። አላ ኩሊ ነብዩ ሰለላሁ ዐለይሂ ወሰለም አይጎዳውም ማለት ትልቅ የሆነ ጉዳት አው ከዲኑ የሚያወጣውን ጉዳት አው ደግሞ ግልጽ የሆነ የአካል ጉዳት አይጎዳውም። ያ የሚያሳየው ዚክር ማለት ተእሲር አለው ገና ከመወለዱ በፊት ከዚያም በኋላ። ኢብን አልቀይም ይሄን ማዕና ሲያጠናክር ልጅ የሚሰማው ነገር ይዞ ይወጣል። فكلمة الإخلاص كلمة التوحيد لا إله إلا الله የመሰለውን ነገር መስማቱ ቀልቡ ላይ ተእሲር አለው፣ አስተዳደጉ ላይ ተእሲር አለው። አንድ ሰው ሐርስ ይኖረዋል። ገና ልጁ ከተወለደ በኋላ ዚክር ላይ ያሰማው፣ ቁርአን ላይ ያሰማው፣ ሩቅያ ላይ ያደርግለት ሐታ ህፃን ቢሆንም አዲስ የተወለደም ቢሆን ከዚያም በኋላ ያ በዚክር ማሳደግ ልጆችን አስፈላጊ ነገር ነው። በኋላም ለእድገታቸው ተእሲር አለው። አንዳንዶች ለእኽዋን ፋሲቆች ልጆቻቸውን ጆሮአቸው ላይ ሙዚቃ በ earphone አድርገው ያሰሟቸዋል። ይህ ከሸቃዋ ምንድነው? ገና ሳያድግ ገና ሳይወጣ ፈያላህ ዲን ላይ ይዝታል ማለት ነው። ሙዚቃ እየሰማ ነሰሉላህ العافية።